ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? ዛሬ ይዘንላችሁ የመጣነው ተወዳጁ አትሌት ቀነኒሳ በቀለንና ተማሪ ጽጌረዳ አበራን ነው። አትሌት ቀነኒሳ በቀለ በአሜሪካን ሽልማት ሊበረከትለት ጥሪ ደርሶታል። እንዲሁም የ12ኛ ክፍል ተማሪ የሆነችው ጽጌረዳ አበራ ከኦሮሚያ ክልል ወደ ድሬዳዋ ዩኒቨርሲቲ የመልቀቂያ ፈተና ለመውሰድ በሄደችበት ሰዓት ወንድ ልጅን ተገላግላለች። እንግዲህ እነዚህን ሁለቱን መረጃ ይዘንላችሁ ቀርበናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቻናላችንን like ና subscribe በማድረግ ቤተሰቡ ነው። ታላቁ የረጅም ርቀት ሯጭ ቀነኒሳ በቀለ በ5000ና በ10,000 ሜትር የተለያዩ ዓለም አቀፍና የኦሎምፒክ ክብረ ወሰኖችን ባለቤትና ታዋቂ አትሌት ነው። አትሌት ቀነኒሳ በቀለ በአቴንስ ኦሎምፒክ በ5000 ሜትር፣ በቤጂንግ ኦሎምፒክ ደግሞ በ5000 ሜትር እና በ10,000 ሜትር የወርቅ መለያዎችን ወስዷል። አትሌት ቀነኒሳ በቀለ በዓለም ሻምፒዮንስ ሊግ በተለያዩ ጊዜ የወርቅ ሜዳሊያዎች ባለቤት መሆኑም ይታወቃል። አትሌት ቀነኒሳ በቀለ የአትሌት ኃይሌ ገብረስላሴን ፈለግ ተከትሎ አትሌት ቀነኒሳ በቀለ ለረጅም ጊዜ አትሌት ኃይሌ ገብረስላሴ ያቆየውን ክብረ ወሰን በማሻሻል ቀነኒሳ አንበሳ የሚል ዘፈን በታላቁ በድምፃዊ ቴዎድሮስ ካሳሁን ተዘፍኖለታል። እንግዲህ ተወዳጁ አትሌት ቀነኒሳ በቀለ በአሜሪካን አገር ጥሪ እንደተደረገለት ተሰምቷል። እንኳን ደስ አለህ፣ እንኳን ለዚህ ያበቃ ልንለው ወደድን። ቤተሰቦቹም እንኳን ደስ አላችሁ ልንላቸው ወደድን ማለት ነው። የ12ኛ ክፍል ተማሪ የሆነችው ጽጌሬዳ አበራ የ12ኛ ክፍል ተፈታኟ ዩኒቨርሲቲ ውስጥ ወንድ ልጅ መገላገሏን ተሰምቷል። አዲስ አበባ መስከረም 27፣ ማለትም በትናንትናው ዕለት ማለት ነው። መስከረም 27 2015 ዓ.ም. የ12ኛ ክፍል ብሔራዊ ፈተና ለመፈተን ከኦሮሚያ ክልል ምዕራብ ሐረርጌ ዞን ድሬዳዋ ዩኒቨርሲቲ የተመደበችው ተማሪ ወንድ ልጅ መገላገሏንም ተሰምቷል ማለት ነው። ከቡርቃ ዲምቱ መሰናዶ ትምህርት ቤት ድሬዳዋ ዩኒቨርሲቲ የተመደበችው ተማሪ ጽጌሬዳ አበራ የ12ኛ ክፍል መልቀቂያ ፈተና ለመፈተን በሄደችበት ሰዓት የዩኒቨርሲቲ ግቢ ውስጥ እንግዲህ ምጧ መጥቶ እዛው ወንድ ልጅ በሰላማዊ መንገድ እንደተገላገለች ተሰምቷል። እንኳን በሰላም ተገላገልሽ ልንላት ወደድን። ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። መልካም ቆይታ።